Coastal Guard Department ተደራጅቷል። የባህር ዳርቻና ባህር ላይ ጥበቃ። ይሄ በዋናነት ይሄ ኃይል የተደራጀው አሁን ላይ ለህዳሴ ግድብ ስምሪት ነው። ህዳሴ ግድብ ያው ሁላችንም እንደምናውቀው ከ240 ኪሎ ሜትር በላይ የተኛ ውሃ ነው ያለው፣ የንጋት ሐይቅ፣ እዛ ላይ የተሰማራና ጥበቃ የሚያደርግ፣ ምክንያቱም ህዳሴ ግድብ ከአሁን በኋላ ለቱሪስት መዳረሻ ስለሚሆን በውሃው ላይም ለሚንቀሳቀሰው ኃይል፣ እንደገና በአካባቢውም ለጉብኝት የሚንቀሳቀሰው ኃይል ይሄንን የፖሊስ የጥበቃ አገልግሎት የሚሰጥ ነው። ስልጠናውን ያገኘ፣ የባህር ላይ ስልጠናዎችን በአግባቡ ያገኘና internationally certify የተደረገ officer ኦች ናቸው የተሰማሩት። ሁለተኛ በጣም ፈጣን ጀልባ፣ በሀገራችን በዚህ መልኩ በዚህ ደረጃ የተደራጀ ጀልባ ብዙም የነበረ አይመስለኝም። ምክንያቱም በጣም ፈጣንና በጣም ዘመናዊና powerful የሆኑ የፖሊስ ጀልባዎችን ከሰለጠነው ሰራዊት ጋር ስምሪት ተደርጓል። ለዚህ የውሃው ላይም ከውሃውም ውጭ ያለውን ጸጥታና ደህንነት የሚያስከብር ኃላፊነት ወስዶ እየሰራ ነው ያለው። ይሄ በቀጣይም በሌሎች የውሃ ላይ ጥበቃዎችም የቱሪዝም አቅምንም ለማሳደግ ስለሚጠቅም እሱን አጠናክረን የምንቀጥል ነው የሚሆነው።